ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ባለፈው ጥቅምት ወር በምዕራብ ወለጋ የብሔር ማንነትን መሰረት አድርጎ የተፈጸመን ግድያና በዚሁ ወር ጥቅምት 24 የህወሓት ቡድን በመከላከያ ሰራዊት ሰሜን እዝ ላይ ፈጽሟል የተባለውን ጥቃት ተከትሎ ህወሓት ለምን በሽብርተኝነት አይፈረጅም የሚሉ ጥያቄዎች ጎልተው እየተሰሙ ነው። ለመሆኑ ተፈጸሙ የተባሉት ድርጊቶች በጸረ ሽብር ህጉ መሰረት ሽብርተኛ የሚያስብሉ ናቸው ወይ? ናቸው ከተባለስ መንግስት ለምን ዝምታን መረጠ? ህወሓት ሽብርተኛ ተብሎ በህዝብ እንደራሴዎች ምክር ቤት ቢፈረጅ የሚከተለው ውጤት ምን ሊሆን ይችላል? ህግ የማስከበር ስራ ላይ ነኝ ያለው መንግስት ጥፋተኛ ናቸው ብሎ የእስር ማዘዣ ካወጣባቸው 167 ተጠርጣሪዎች ብዙዎቹን በቁጥጥር ስር ባላዋለበት በዚሁ ጊዜ ህወሓት ሽብርተኛ ተብሎ ቢፈረጅ ጥቅሙ ወይስ ጉዳቱ ያመዝናል? እነዚህን ጥያቄዎች አንስተን ከህግ ባለሙያዎች ጋር ተነጋግረንበታል። በቅድሚያ አንድን የፖለቲካ ድርጅትም ሆነ ግለሰብን በሽብርተኝነት ለመፈረጅ የጸረ ሽብር ህጉ የሚያስቀምጣቸው ቅድመ ሁኔታዎች ምንድን ናቸው የሚለውን የሚመልሱልን የህግ ባለሙያው አቶ አማን ኡመር ናቸው።
ማንኛውም ሰው ወይም ቡድን የፖለቲካ፣ ሃይማኖታዊ ወይም ለአይዲዮሎጂ ዓላማ ለማራመድ በማሰብ በመንግስት ላይ ተጽዕኖ ለማሳደር፣ ህብረተሰቡን ወይም የህብረተሰቡን ክፍል ለማስፈራራት ወይም የሀገሪቱን መሰረታዊ ፖለቲካዊ፣ ህገ መንግስታዊ፣ ኢኮኖሚያዊ ወይም ማህበራዊ ተቋማትን ለማናጋት ወይም ለማፍረስ አስቦ ዓላማ አድርጎ ሰውን የገደለ ወይም በአካሉ ላይ ከፍተኛ ጉዳት ያደረሰ፣ ህብረተሰቡን ወይም የህብረተሰቡን ክፍል ደህንነት ወይም ጤንነት አደጋ ላይ የሚጥል ተግባር ከፈጸመ፣ እገታ ከፈጸመ፣ ግድያ ከፈጸመ፣ በንብረቱ ላይ ከፍተኛ ጉዳት ካደረሰ፣ በማናቸውም የህዝብ አገልግሎትን የያዘ፣ የተቆጣጠረ፣ ለመቆጣጠር ያሰበ ከሆነ የሽብር ድርጊት ፈጽሟል ተብሎ እርግጠኛ ይኮንበታል።
ለሌላኛው የህግ ባለሙያ አቶ አምደ ገብርኤል አድማሱ ደግሞ ያቀረብንላቸው ጥያቄ ህወሓት ፈጽሟቸዋል ተብለው በመንግስት የተዘረዘሩ ጥፋቶችስ በጸረ ሽብር ህጉ መሰረት በሽብርተኝነት የሚያስፈርጁት ናቸው ወይ የሚለው ነው።
በእነዚህ 113 ብጥብጥና ሁከቶች በቀጥታና በተዘዋዋሪ የህወሓት እጅ አለበት ብሎ መንግስት ይፋ አድርጓል ለህዝብ። እነዚህ ድርጊቶች ውስጥ ምን ምን ተፈጽመዋል፣ ለምንስ ዓላማ ውሏል የሚለውን ነገር ከህጉ ትርጓሜ አንጻር ስናስቀምጠው አንደኛ በሺዎች የሚቆጠሩ ሰዎች ህይወታቸውን አጥተዋል። የብዙ ሰው ህይወት ጠፍቷል። ንብረት ወድሟል። በመሰረተ ልማት ላይ፣ በህዝብ አገልግሎት በሚሰጡ ተቋማቶች ላይ ጉዳት ደርሷል። ህዝብ ተፈናቅሏል። በጣም በርካታ የሆኑ ኪሳራዎች ሀገሪቱ ላይ ደርሰዋል። ዓላማቸው ምንድን ነው ተብሎ እስከተባለ ድረስ መንግስት አሁንም ይፋ እንዳደረገው ልክ ጸረ ሽብር ህጉ ላይ እንደተቀመጠውና ዓለም አቀፍ የሽብር ህጎች እንዳስቀመጡት ለዚህ ዓላማ የዋሉ ናቸው ነው ብሎ መንግስት ያለው። ድርጊቱ እውን የሽብር ተግባር ነው ወይ የሚለው ነገር ስናየው እስካሁን ይፋ በተደረገው መንገድ በዛ ስር የሚወድቁ በርካታ ተግባራቶች አሉ።
አቶ አማንም ባለፉት ዓመታት በህዝቡ ላይ የደረሱ አስከፊ የሰብአዊ መብት ጥሰቶችን በመጥቀስ መንግስት እንዳለው በቀጥታም ሆነ በተዘዋዋሪ የህወሓት እጅ አለበት ከተባለ የፖለቲካ ድርጅቱን በሽብርተኝነት ያስፈርጀዋል በሚለው ይስማማሉ። ይሁንና መንግስት በዚህ ጊዜ እንዲፈረጅ አለመወሰኑ ግን ተገቢ ነው ባይ ናቸው።
ህግን ለማስከበርና ህዝብን ለመጠበቅ መከላከያና የፖሊስ ኃይል ያስፈልግሻል። እነዚህ ዋና አካሉ ነው የተመቱት። መንግስት ዋና አካሉ ስለተመታበት መጀመሪያ ህግን ማስከበር ነው። ከዛ ህግን ያላከበረ አካል ለህግ የማቅረብ ነው። ሽብርተኛ ማስባልም ደግሞ አንደኛው ሽብር የፈጠሩትን ሰዎች ለህግ ማቅረብና ማስፈረጅና የፍረጃ ደረጃ ነው። ሽብርተኛ ማለት ብቻ ግን ሽብርተኝነት ማዋጋትና ሽብርተኝነትን መከላከል አይደለም። ደረጃዎች አሉ። ሽብርተኛ ስላልን ብቻ ሽብርተኞችን አስቆምን ማለት አይደለም። ሽብር የሚፈጥሩት አካላትን ሽብርተኛ በማለት ብቻ ሲቪሊያንን ማዳን አንችልም። መጀመሪያ ህግን ማስከበርና ሲቪሊያንን ማዳን ዋነኛው ስራ ነው የመንግስት። ከዛ በኋላ ሽብርተኞችን ፈልጎ ለህግ ማቅረብ የመጨረሻ አፈጻጸሙ ነው። እስካሁን መንግስት እንደ መንግስት ኃላፊነት እንዳለበት አካል በገለጻቸው በለቀቃቸው ማስረጃ መሰረት እነዚህን የተገለጹ ድርጊቶች የፈጸሙ ሰዎች ወይንም ድርጅቶች ወይንም ድርጅት የሽብር ድርጊት በእርግጠኝነት ፈጽሟል።
አቶ አምደ ገብርኤልም በአቶ አማን ሀሳብ ይስማማሉ። ህወሓት ሽብርተኛ ተብሎ ቢፈረጅ ሊከተሉ የሚችሉ ውጤቶችን በማስላት መንግስት ፈጥኖ ይህንን አለማድረጉ አትራፊ ያደርገዋል ብለውናል።
ወደ ተስፋ መቁረጥ ይደርስና ቀጣይ የሚኖሩት ነገሮች የተበላሹና ማስተካከል ወደማይቻሉበት ደረጃ ይደርሳሉ። መንግስት እስካሁን ድረስ ይፋ አድርጎ በህግ ይፈለጋሉ ብሎ ያላቸው ሰዎች ቁጥር ብዛት 167 ብቻ ናቸው እና በ167 ሰዎችን አድኖ ለህግ ማቅረብ ይሻላል ወይስ ሽብርተኝነት declare ማድረግ የተሻለ ነው ብለን ካየን መጀመሪያውኑ መንግስት ይህን ስራ ሲጀምረው ጦርነት ብሎ አልጀመረውም። የእርስ በርስ ጦርነት አይደለም ነው ያለው። ህግን የማስከበር ስራ ነው። ህግን ለማስከበር 167 ተጠርጣሪዎችን ዘርዝሯል። ከዛም ሊበልጡ ይችላሉ። እነሱን ካሉበት ፈልጎ በቁጥጥር ስር ውሎ ለህግ ማቅረብ የተሻለው ቀላሉ አማራጭ ነው እንጂ ከዛ ውጪ በህወሓት ስር በርካታ ድርጅቶች በንግድ ስራ ላይ በሌሎችም ተግባራት ላይ የተሰማሩ፣ በአገልግሎት ዘርፍ ላይ የተሰማሩ በርካታ ድርጅቶች ህወሓት እንዳለው ይታወቃል። እና ሽብርተኝነት የሽብር ተግባር ብቻ መፈጸም አይደለም ሽብርተኛ የሚያስብለው፣ ሽብርተኛ መደገፍ በራሱ ሽብርተኛ ሊያስብል ይችላል። ስለዚህ እነዚህ ንጹሐኖች አሉ በዚህ ተግባር ውስጥ ከህወሓት ጋር አባል ሆነው መዋጮ ሲያዋጡ፣ ከህወሓት ጋር ህወሓት በመሰረታቸው የንግድና የአገልግሎት ዘርፍ ተቋማት ውስጥ አክሲዮን ያላቸው፣ ድርሻ ያላቸው የተለያዩ ንጹሐን የሆኑ ግለሰቦች አሉ። የእነዚህ ግለሰቦች ዕጣ ፈንታ ምንድን ነው? ተቻኩለን ፈጠን ብለን ህወሓትን ሽብርተኛ ብለን declare ብናደርገው የሚያመጣው consequence በእግረ መንገድ ማሰብ ያስፈልጋል።
ሽብርተኝነትን በገንዘብ የሚደግፉ እንዲጎለብትም የሚሰሩ ዓለም ላይ የተለያዩ አካላት መኖራቸውን የጠቀሱት አቶ አምደ ገብርኤል መንግስት ጥፋተኛ ያላቸውን በቁጥጥር ስር ሳያውል ሽብርተኛ ብሎ የመፈረጁ ነገር ሌላኛው ጉዳት እነዛ ድርጅቶች ጣልቃ እንዲገቡ በር መክፈት በመሆኑ መንግስት በጉዳዩ ላይ ፈጥኖ አለመወሰኑ የሚነቀፍ አይደለም ብለዋል። ተጠያቂ ያላቸውን ሕግ ፊት ካቀረበ በኋላ ግን የሽብር ጥቃት ፈጽመዋል የተባሉትን ለይቶ ሽብርተኛ ማለት ከዛም አልፎ በዓለም የጦር ወንጀለኝነት የሚያስጠይቁ በዘር ማጥፋት ወንጀሎችም ሊያስቀጡ የሚችሉ ጥፋቶች መፈጸማቸውን የጠቀሱት የሕግ ባለሙያዎቹ በእነዚህ ሁሉ ማስቀጣትም ቀጣዩ የመንግስት እርምጃ ሊሆን ይገባል ብለዋል። ከዛ በፊት ግን ተጠርጣሪ ያላቸውን በእጁ ማስገባት መቅደም አለበት ብለውም ያምናሉ።